በቀጥታ ለአራቱ እጄን ይዘው በቃ አንድ ባሊው አምጥቶ በስመ አብ ወወልድ ወመንፈስ ቅዱስ አረጉብኛል። ኧረ ምንም አልሆንኩም፣ የውሸቴን ነው።
ያነቁት መስሎኝ ማለት ነው። የታነቀው አሳ ሾርባ ጥሩ ነው ብለን የጋበዝነው፣ አይ ያነቁኝ አይደለም ማለት የጮኩበት ነው። አራዳ ክፍለ ከተማ ጮ የጉለሌ ፖሊሶች ነው የደረሱበት።
እና ሴቶች በጣም ነው የሚጋፉት። ሴቶች ታክሲ ስለሌለ እየተጋፉ ሊገቡ ሲሉ ረዳቱ ጎበዝ ነው። ምን አላቸው? በእድሜ ትልቅ የሆነ ይግባ ሲል ጨር አለልኝ፣ እኔ ገባሁ።
ትንሽ ቆይ አትገባም ሲሉኝ ክፍት አቤት ስላቸው ምን ብለህ ነው የገባኸው? ኧረ እኔ አልወጣሁም።
አይዞህ ወንድሜ ደህና ነህ ሲሉት ጥላ ላይ አድርጉኝ። ለሊት 8 ሰዓት ነው የመንገድ መብራት ላይ አድርጉኝ፣ ጥላ ላይ አስገቡኝ።
መቶ አለ እንዴ ስል ሁለት ጊዜ በጥፊ ጯ ጯ ጯ ሲያደርግብኝ ዞረብኝ። ቀጥ ስል አርቲስት እኮ ነኝ ስል ቀጥታ ሂድ ይለኛል። ሳሪስ ድረስ በሩጫ።
እንኳን አደረሳችሁ። እንኳን አደረሳችሁ። አሁን እዚህ እንቁላል ፋብሪካ አካባቢ ገበያነሽንና ባለቤቷን ሱራን እንኳን አደረሳችሁ ልንልና ዩቲዩብ ቻናላቸውን ልንመርቅላቸው ነው የመጣ።
ትክክል ነው።
ደግሞ በዓሉ የትንሣኤ በዓል ስለሆነ
የትንሣኤ በዓል ነው። በትንሣኤ በዓል ደግሞ ያው በዳግማ ትንሣኤ ሰው ወዳጅ ዘመዱን አክፋይ ይዞ ይሄዳል። ይሄ ደግሞ ባህላችንና እሴታችን ስለሆነ እኛም አክፋያችንን ይዘን እነዚህን ወንድሞቻችንና እህታችንን ለመጠየቅና ዩቲዩብ ቻናላቸውን ለማስተዋወቅ እዚህ ደርሰናል። ከዚህ ቀጥሎ ደግሞ ያለውን
እንግዲህ አክፋይ ፍልፍሉ ምንድን ነው ያዝከው?
ያው አክፋይ ባህላችን ነው፣ ያለንንም ማካፈል ብዬ።
ድፎ ዳቦ ይዟል።
ድፎ፣ አዎ፣ አዎ።
ድፎ ዳቦ ይዟል። እንኳንም ከፊት አላረከው ከጀርባ አረከው። እንኳን እንዳትወሰወስ።
አዎ፣ ለዛ ነው።
ይብለጥ።
ከፊትማ ከሆነ ሰልፍ ይሆንብኛል፣ አልችልም።
ያው ባህላችን ስለሆነ በገንቦ ጠላ።
በጣም የሚገርመው ነገር እኮ እቺ እንስራ ቤት ውስጥ ነበረች እኮ፣ ደግሞ የተሸረፈችው ከነ ተሸረፈ።
በጣም የሚገርም እንደዚህ አይነት ይዘት ያለውን ስራ አሁን ጠፍቷል፣ ቅርስ ሆኗል ማለት ነው። ስለዚህ ጥሩ ነው ወንድ ባይዘውም እኛ ኮሜዲያን ስለሆንን እንትን ለማድረግ እንጂ በትክክለኛው መንገድ እየመጣን ሳይሆን ባህሉን ነው የምናስተዋውቀው እንጂ ቅደም ተከተሉ
ልክ ነው።
ለጨዋታ ያህል ነው።
ለጨዋታ ያህል ነው።
እናቶቻችን ሁሌ አዝለው አሳድገውናል። እኛ ደግሞ እንደዚህ አዝለን
እውነት ሴቶች እህቶቻችንን ብናግዛቸው ከውሃም ሲቀዱም ተሸክመን ብንሄድ ጥሩ ነው።
ማርቆስ እስከሚመጣ ድረስ እኛ
ጥሩ
እየመጣ ነው።
ጥሌ እንዴት ነው በዓል?
ጥሩ ነበር። ትንሽ እዚች ጋር ጉልበቴ ላይ ትንሽ አመም አድርጎኝ አሁን በእንትን ነው ያለሁት፣ ጨርቅ አስሬ እንደዚህ ነው ያለሁት።
በዓሉ በስመ አይዞህ።
ብዙ 30 ዓመት ነው የቆምኩት መድረክ ላይ እና አሁን ሐኪም የሚለኝ ትንሽ አጥንት መሳሳት ነው ብለውኛል። ያው ዋሻው እንደዚህ ስላለ ግን ይስተካከላል።
እንዴ ወዲያው ወዲያው ነው የሚስተካከለው።
ወዲያው።
ያው ረጅም ጊዜ ቆመ ነበር። ዋሻ ቁጭ ብለህ ነው።
በመድረክ ቁጭ ብለው ነው፣ ቁጭ ብለው ነው።
እኔ ደግሞ ለበዓሉ በግ ረገጠ ብዬ ነው እኮ።
እንዴት ነበር? ደምስ በግ ገዛ ነው ፍየል?
አቤት ገበያ።
ቅርጫ። ቅርጫ እኮ በጣም የኢትዮጵያ እሴት ነው። ምርጥ እኮ ነገር ነው ቅርጫ።
ቅርጫ እኔ አሁን ራሱ እኔ የገባሁበት ቅርጫ ላይ
በጣም አሪፍ ነው። በረከት እንኳን ፍየል ገዝተህ ነበር መሰለኝ።
ቅርጫም ገብቼ አዎ፣ ቅርጫ ላይ አንዱ ውሻ መጥቶ አንተ እንዲህ መድበን አንዱን ሙዳ ስጋ ይዞ አልሄድም።
ቅርጫም ገብተሃል?
ወይኔ።
በቃ
ለእሱም ቅርጫውን ወሰደ ማለት ነው። ድርሻ።
የዛ ሰው የውሻው ባለቤት ድርሻውን ወስዷል ተባለ።
የውሻው ባለቤት ስለ ውሻው ነበር ያወራው።
ነበረ ሰውየው?
ድርሻውን ወስዷል ተባለ።
እቤቷ ሩቅ ነው እንዴ?
እ? ኧረ አይጠፋንም፣ አይጠፋንም።
ሩቅ አይደለም።
ዳገት ቁልቁለት ሲሄድ እንደዚህ ያለ
ስልክህን እኮ ማውጣት ነው።
ይሄ አካባቢ ታውቁታላችሁ?
ለምን WiFi connect ሲል ደርሰናል ማለት ነው።
ይሄ አካባቢ እኔ ተወልጄ ያደግኩት ከዚህ ከአዲሱ ገበያ እስከ ሰሜን ማዘጋጃ ያለው ነው። ይገዙ ሜዳ ይባል ነበር ድሮ።
ይገዙ ሜዳ።
አሁን ይገዙ ኮንዶሚኒየም የተባለው ለዛ ድሮ ይገዙ ሜዳ የሚባለው ያው ብዙ ቦታ አለ። ጉቶ ሜዳ፣ ይገዙ ሜዳ ምናምን፣ ትሰሜ ሜዳ ምናምን ይባላሉ።
አስታጥቄ ሜዳ፣
በድሮ ጊዜ የነበሩ ትልልቅ ሜዳዎችን ያዘጋጁና ይተውላል። አንተ ኳስ ትጫወትበታለህ ምናምን።
ከዛ በራስ እንትን
አዎ እንደዛ ይገዙ
ድሮ እኮ አይደለ ኳስ እንድትጫወት አይደለም።
አሁንም የኮንዶሚኒየም ይገዙ ነው አይደል የሚባለው ይመስለኛል።
ከብታቸውን
ቤቱ ጋ ነው።
በዚች መሰለኝ።
በዚች አቤት።
እንኳን አደረሳችሁ። ሰላም ነው።
እንኳን አደረሳችሁ። እንዴት ዋላችሁ? ማማ እንዴት ዋልሽ?
እዚህም ብገባስ?
ኧረ እዚህ አይደለም ያሉት፣ ግን ሰላም በላትና ሂድ።
እንኳን አደረሳችሁ።
ላይ ነው። ይግባ እንዴ ቤቴ የእግዚአብሔር ነው።
ገበያነሽን እመጣለሁ በሉልኝ።
እንጨብጥሽ ደስ ያለሽ እናት እንጨብጥሽ።
አቤት ና ወይ ተሳስቼ መጣሁ።
እንኳን አደረሰሽ።
ስመለስ እንኳን አደረሰሽ።
ደስ የምትል
እሺ መጣሁ።
ደርሰን እንወጣለን።
አሙቁት መጣሁ። እሺ።
አይ ፍልፍሉ እንዴ ያለ መብላት ስራ አለው እንዴ? ወዴት እንዴ? ኧረ የሰው ድስት ነው።
ወይ ወይ ወይ።
ያቃጥልሃል እኮ።
እግረ
ኧረ ቁጭ አድርግ።
ለመቅመስ
አይሆንም እንዴ?
እሺ እግረ መንገድ አክፋይ አይደል?
ያ እኮ ነው ዝም ብሎ አሁን ያ ልጅ የት ሄደ? በእናትህ አንተ የሰው ዕቃ ትነካካለህ እንዴ?
አይ፣ እሺ እንኳን አደረሳችሁ ለማለት
ደግሞ ባለቤቱ የለም እንዴ? የድስቱ
እንኳን አደረሳችሁ።
እንኳን አደረሳችሁ። እንኳን አደረሰሽ። ቆንጆ ይህን ቆንጆ ስታምሪ።
አይደለም እንኳን አደረሳችሁ ለማለት እኮ ነው። አንድ ይቀራል። እንኳን አደረሳችሁ። ሚጤ
ሂድ ሰላም በላት።
ነይ እስቲ።
ታምራለች።
ነይ ቀፊኝ እስቲ። እሰይ ጎበዝ፣ ውሻ አትፈራም ማለት ነው። አቤት።
አለ ዳቦ።
አለ አለ፣ እንዳይፈስ። መጣሁ መጣሁ፣ ወዬ መጣሁ መጣሁ። እሺ።
ኧረ እባክህ እባክህ፣ እንዴት አይነት ነገር ነው?
ባዶ እጅ ከምገባ ብዬ።
አስቸጋሪ ህፃን እኮ ሆንክ።
ውሃ ነው አይደል እንደ ኬንያ ያረጋቸው።
ኬንያ እንደዚህ ነው።
ፕላስቲክ።
ኧረ እባክህ፣ አዎ፣ በፕላስቲክ አንደኛ ናቸው።
አደረሳችሁ።
እንኳን አደረሳችሁ።
እንኳን አደረሳችሁ።
ገብዬ
አውቀን ያሳልፍ ባዶ ነው ብለህ የሚበላው
ሱርዬ
እንኳን አደረሳችሁ።
አይኔ እኮ ስለሚሸልል አላየሁትም።
ሙሉ ነው እንዳይፈስ እንዳይፈስ።
እንዳይደፋ እንዳይደፋ እንዳይወድቅ። ይብለጥ ቢወድቅ ይነሳል። ይሄ ከወደቀ
ምንድን ነው ይዞ የመጣ? ዳቦ ነው እንደዚህ ያዘልከው?
ዳቦ ነው እንዴ?
ወይ ጉድ!
ዝርግፍ እንዳይል፣ ዝርግፍ እንዳይል።
ዳቦ ነው ያውቀው፣ ዳቦ እንዳዘለቀመጥ ነው።
ይኸው
ኧረ ተቆረሰ።
የሚያምር ዳቦ።
ኬክ መሆኑ ነው በቃ። እሺ።
አሪፍ ዳቦ ብታይ ለበዓሉ ብለን የተልባ ዳቦ ኬክ።
ጩጫዋ ነይ።
ፍርዬ እንዴት ነው በዓል? እንኳን አደረሰ። ልጆች ሁሉ ሰላም አለ አለ።
እግዚአብሔር ይመስገን። እንዴት ነው?
ባህር ዳር ነው አይደል? አንድ ጊዜ
አዎ፣ ባህር ዳር የተገናኘ
የኮሮናው ጊዜ።
የዛኔ
በስመ አብ።
ልናስተምር ለኮሮና።
አዎ፣ ለኮሮና ሄደ።
ከኔ ጋር ደግሞ አውሮፕላን ውስጥ የተገናኘ የሆነ ፊልም ልትሰራ ከፈረንጆች ጋር ወደ ባህር ዳር እየሄድክ ነው መሰለኝ። በጣም ቆይቷል።
በእንግሊዘኛ እያወሩ ነው።
አይ ፈረንጆቹ ያሰሩታል፣ እነሱ ናቸው። እሱ ከኔ ጋር በአማርኛ ነበር የሚያወራው።
እኔ እኮ እንግሊዝኛ ትታማ።
አይ በሱ ትንሽ ትንሽ ድሮ ትምህርት ቤት እያለን ሶስተኛ ክፍል ምናምን oral የሚባል ትምህርት እንማር ነበር። እና oral ማለት ስለ ራስህ ስለ ቤተሰብ ምናምን ማብራሪያ ነው። ለምሳሌ ትወጣና "Dear chairman, my classmate, now I'll tell you about myself. My name is ጥላሁን እልፍነህ. I born in አዲስ አበባ።" ወይኔ።
ይሄ የድሮ እኮ ነው።
የእንግሊዘኛ የድሮ እና የዛሬ የለውም። አንድ አይነት ነው። እንደዚህ እንደዚህ ነው verb ኦች vowel ምናምን እንደዚህ እንልና ከዛ my name is እንትና, I have three Sisters, two brothers, his name is ገሌ ገሌ። እንደዚህ ትምህርቱ ቢኖር እኮ ጥሩ ነበር። ልጆች አሁን የቋንቋ ችግር ነው እንጂ የጭንቅላት አይደለም ችግሩ፣ ትርጉም የማግኘት የእሱ ነው።
የመናገርም ድፍረት።
አዎ። እና ድሮ
ኢትዮጵያውያን ድፍረት።
ድፍረቱ ሳይሆን የቋንቋው ራሱ ትምህርት፣ ለምሳሌ ነጭ blackboard ላይ ሙዝ በነጭ ስለሆነ "This is banana" እያለ እንዴት አድርገህ ነው ቋንቋ የሚገባ?
ድፍረትም ብቻ ሳይሆን
እየበላኸው banana ብትለው ነው የሚገባ።
እኮ። አሁን አየህ፣ የአንተ እንግሊዘኛ "I have sister" እንደምትል "I have ሆድ"፣ አይ ሆድ አለኝ ለማለት
ሆድን እንኳን እንደዚህ እንደምትወደው ሆድን እንኳን አታጠናም በእንግሊዘኛ።
ሱሬ ግን የሚገርመን በየ አሁን ፈረንጅ ጋር እኛ ቀርበን እናንተ ተምራችኋለን። የማይሰማውን ሄደ ጮክ ብለህ ራሱ ብር ብትለው አይሰማህም አይደል? ግን አይናን እያየ
የአማርኛ ችግር አለ፣ የእንግሊዘኛ ችግር አለ። አንዱ እኮ ከገጠር ከዚህ መጥቶ ቀጥታ DV ደርሶት አሜሪካን ሄዶ ወንድሙ እዛ ተቀበለውና ቤት ውስጥ አስገብቶ አደራህን ፈረንጅ ቀጠረና አንድ ወር ሙሉ ምንም ጊዜ ሳትሰጥ በደንብ አድርገህ እንግሊዘኛ አስተምርልኝ ብሎ በወሩ መጣ። በር ሲያንኳኳ ፈረንጁ በሩን ከፈተ። ከዛ "How is he?" ሲለው ፈረንጁ አማርኛ ለምዶ ኧረ ኧረ እምቢ አለኝ ብሎ ያን ሸክፎ ነገር መላክ እንጂ
ቀድሞ ቁጭ ይላል።
ባህል ታዲያ እንዴት ነው?
ምን ተጋበዝከው?
አይ አይ፣ ያው በእንግሊዘኛው
ይዞልኝ መጣ።
በነገራችን ላይ በጣም የማከብራችሁ በጣም ጥሩ ለትዳር መሰረት የሚሆን ለሌላው ማህበረሰብ የሚያስተምር ትልቅ የፍቅር ቤት ስለሆነ አክብረናችሁ የመጣ ነው በምክንያት ነው፣ በምክንያት ነው። እሺ፣ በእውነት።
በጣም በጣም ገብዬም
እናመሰግን። የምንወዳችሁ የምናከብራችሁ በእውነት እኛን ፈልጋችሁ ስለመጣችሁ በዓልን ከኛ ጋር ልታሳልፉ በጣም ነው የምናመሰግነው። ደምስዬ ትልቅ አድናቂ ነው። ቲያትር ለመጀመሪያ ጊዜ
ስንት አምስት ያቸዋል የኛ ሰፈር።
የእኛን ሰፈር ስንሰራ ሁሌ እንዲህ ሳይ ከፊት አዎ ፈርቼ ነበር እኔ ማንን cast
በቃሉ ይዞታል።
እኔ ደግሞ የተለየ ስሜት አለኝ ለእናንተ። ለምን መሰለህ? አገራችሁን በጣም ነው የምትወዱ።
እውነት ነው።
አገራችሁን ወዳችሁ በእውነት ኮሜዲን ራሱ እንዲቆይ ያደረጋችሁ እናንተ ናችሁ። የትም ሀገር ልትሄዱ ትችላላችሁ፣ ማውቃለሁ።
እውነት ነው።
ግን ሀገራችሁን ስለምትወዱ እዚህ እየሰራችሁ አለማጣታችን እናንተ በእውነት በጣም ነው እኔ ደስ የሚለኝ።
ምክንያቱም ፍልፍሉ አሜሪካን ሀገር 2 ዓመት ሲቆይ ሊቀር ነበር። ግን ምንድን ነው አሳ ያለምን ውሃ
አሳ ያለ ውሃ አይኖርም።
እውነት ነው።
መኖር የምችለው ሀገር ላይ ነው።
አርቲስትም ያለ ሀገሩ አይኖርም።
በጣም እና እኔ እንዲያውም ብዙ ቢቆጨኝ ምንድን ነው መሰለህ ማፍራት፣ እንዲያውም እናንተ ሊተካ የሚችል ኮሜዲ ማፍራት አለባችሁ።
ቻንሶ ነበረው።
ባለፈው እየተነጋገርን ነበር አንድ ሰው አንዳንድ
በጣም። የፍልቅልቅን
ከእሱ ጋር ተአውርተናል ብዙ እና ማፍራት መቻል አለባችሁ በእውነት ሌሎች ኮሜዲያን እንዲወጡ እና የሞከራችሁ ያለው ነገር አይቼዋለሁ በቴሌቪዥን ምናምን እና ግን ቆሟል መሰለኝ አሁን ደግሞ።
አይ፣ በፕሮግራም ነው የምናደርገው እንጂ ክህሎት ያላቸውን ከቤት እያመጣን ከህዝብ ጋር እናስተዋውቃለን። ግን ለእነሱ ስንሰጥ ደግሞ ሌላ ክህሎት ደግሞ ያላቸው አሉ። ከነዛ ስናሰበጣጥር የነዛ ሊዘገይ ይችላል እንጂ ደምሴ እንደውም ትልቅ ስራ የሚሰራው ልጆችን ለማበርታት ከህዝብ ጋር እንዲተዋወቁ ክህሎታቸው እንዲያሳዩ የምናደርግበት
እና ለማፍራት።
ደስ እኮ የሚለኝ ለዚህ ነው። አንድ ጊዜ አንድ ታዋቂ ሰው ስሙን አልነግራችሁም ብታሉ በጣም ታዋቂ ናቸው እና ስለ እንትን ይጠየቃሉ፣ ስለ ጥበብ እና እየተጠየቁ በቴሌቪዥን እያየን ነበር። በጣም ጥሩ ጥያቄ ነው ይሄ፣ ለህብረተሰቡም ለወጣቱም በጣም ጥሩ ጥያቄ ነው አሉና እያየኋቸው ምን ነበር ጥያቄው? የእሱ አይነት ነው።
አይ እኔ ዝም ብዬ
አንድ ጊዜ ምሽት ነው ተብሎ ሴቶች እንትን ምንድን ነው ስብሰባ ማዕከል 6 ኪሎ እዛ ተዘጋጅቶ ይመስለኛል ጌታ መሳይ ነፍሳቸውን ይማርና ጋሽ ጌታ መሳይ እና ታሞ ነው የመጡት።
ጋሽ ጌታ።
ስለዚህ በህይወት እያሉ እንርዳቸው ነው። ከዛ እንደዚህ እንደዚህ ነው ታሪካቸው ተነበበ፣ ይሄን ያህል ይዋጣ ምናምን ተብሎ እንትን በሚል ሰዓት አንድ ማን ናቸው? ነፍሳቸውም እንደው አሳዩ ማሲንቆ ተጫዋች ናቸው።
አብረን ነበርን በየ
የድሮ ናቸው።
እኔም ጡረታ ከወጣው ረጅም ጊዜ ሆኖኛል። አንድ በሉኝ፣ ስልኬ 0943 51 60 ምናምን አሉ እና ቁጭ አሉ። ከዛ እሺ ስለ ጌታ መሳይ አበበ ነው የምናወራው፣ ሀሳብ ስጡ ተባለ። ሌላ ካወራ በኋላ እንደገና እጃቸው ነው እሺ ሰው ሲባሉ ያኛውን ቢካላችሁ 0930።
የእሳቸው ዘፈን በጣም የሚወደድ እኮ ስራ አላቸው።
ጋሽ ጌታ መሳይ።
የሽምብራው ጥርጥር ዛፎቹ ፍሬ የኔ አያልህ የኔ አያልህ አያሌ አበባ አበባ ጀምለሜ ሳላይሽ እንደዚህ አይነት ጥበብ የሰጡን ሰዎች ናቸው። አንድ በየቤታችሁ ይህ ፕሮግራም የምትከታተሉ እንደነዚህ አይነት የጥበብ ሰዎችን በምክንያት ስናነሳ ስራቸውን ከጎን እናደርጋለን።
እኔ
አንድ ጊዜ ለጋሽ ጌታ መሳይ።
በተለይ ደግሞ ያው እኔ ለገብዬም ሱርዬም በጣም ነው የምወዳችሁ የማከብራችሁ። በዚህ ላይ ደግሞ ገብዬ ሁለት ጊዜ ለወግ ለማዕረግ ስለበቃሽ ደስ ይለኛል። ምን ማለት ምን ያስደነግጥሻል? ፊት ለፊት ስላወራው ነው እንዴ? ምን ያስደነግጥሻል? በወግ በማዕረግ ሱርዬን አገባሽ፣ በስራሽ ደግሞ ማዕረግ አለሽ።
ማርቆስ መጣ። ማርቆስ።
የጥበብ ሰዎች ኦ ማርቆስ መጣ። ማርቆስ አንነሳም። አይ መነሳት
ማሩኝ፣ በጣም ማሩኝ።
እንኳን ደህና
እዚህ ጋር አሉ። እሱ እዚህ ጋር።
ከዛ በኋላ ፍልፍሉ ያችን ጸሐፊዋ ልጅ አለችን
አንዷ ሳትሆን እንትን ወደ screen የሚለቀቅበት እዛ ጋር እየገባ
እዛ ነው እየገባ ለካ የሚያየው ጥያቄያችን። ከዛ በኋላ ነው የታወቀው። እኔን ግን የገረመኝ ደግሞ ላውራ።
ከዛ በኋላም እኮ ዘዴ ነበረ።
ምን ዘዴ?
ከዛ በኋላ ደግሞ እንግዳውን ገብዬ እነሱ ጋር ስትመጪ ለሶስት ታወሩ የለ እንግዳውን ሄጄ ያው እባብ ነኝ አይደል ሰላምታ ላይ የመጀመሪያው ጥምጥም ነው የምልህ። ጥምጥም ብዬ ስልኬን ስር ቁጭ አደርጋለሁ። Record ላይ ነው፣ record ላይ ነው ስልኬ ቁጭ አድርጌው እወጣለሁ።
አየው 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 ተመልካቾች አያችሁ፣ ይሄ
አንዷን 15 ቀን አስጠናዋት። ስትመጪ ተደብቀሽ ነው፣ ማንነትሽን እንዳትናገሪ፣ መተሽ ከጓደኞችሽ ጋር ተደብቀሽ ልክ ተጀመረ ሲባል ገብተሽ የኔ እንግዳ መሆንሽን ትናገሪያለሽ ስላት በቃ እሷ በጣም አራዳ ነች እና በቃ አልናገርም ብላ መጣችና ሶፋ የሚቀመጡበት ጋር አለ ቁጭ አለች። እኔና ጥሌ እዚህ ጋር በቃ እንግዲህ ያቺ ነች ምናምን በአይን ተነጋግረን ጨርሰን ከዛ በረከት ምን ይላል ብድግ ብሎ ሄዶ ሰላም ነሽ፣ እንዴት ነሽ? ሰላም እንኳን ደህና መጣሽ ምናምን ይላል። እንኳን ደህና ጠብቂኝ፣ ሰላም ነው ምናምን በቃ ደህና፣ አዎ ደህና፣ በዚህ ለፕሮግራም መጥተሽ ነው? አዎ። የእነ ማርቆስ እኮ ምንም ነገር አይናገሩም አይደል? አዎ የእሱ ጋር ነኝ አልናገርም።
እቺ ደግሞ ማን አቅርባት አለም። ይቺ ደግሞ እንደዚህ ተብሎ ይነገራል። አንቺ
የጥሌ ታሪክስ?
ምንም እንዳት
የጥሌ ነገር ያንን ታሪክ ንገረው። የዶንትኑን የእስክሪብቶ እስክሪብቶ ይዘሃል።
እስክሪብቶ።
እሱ እኮ ምን መሰለህ፣ እሱ እውነተኛ ነው።
እውነት እውነት ነው።
የሆነ ሰውዬ ባለሀብት ነው እና እዚህ ነው የሚታወቀው። ድሮ ከ30 ዓመት በፊት አብረው አንድ ሰፈር አለ። ታሪኩንም ሰምቶ ሊያገኘው ስለሚ ሁለቱም ሙስሊሞች ናቸው። መካ ብዙ ጊዜ ትገናኛል።
አንደኛው ሀብታም ሆነ፣
አንደኛው ያ በበረሃ ላይ ጠፍቶ የሄደው የጠገበ ሀብታም ሆኗል። ይሄ እዚሁ ነው የሚኖረው። ታሪኩን ሰምቶ መካ ላይ ድንገት ተገናኙ። አየህ የት ነው የማገኘው እያለ ያም ይፈልገዋል። ይሄ አገር ውስጥ መግባት አይችልም። ይሄኛው ደግሞ የት ነው የማገኘው? ለዚህ በቃ ተያዩ፣ ተጠራሩ፣ አየው፣ ተያዩ። ከዛ በኋላ ሲለው ይሄ ወደዚህ ሲሄድ ህዝብ በጣም ብዙ ነው ያለው። እየመጣ እያለ በቃ ግፊያ ውስጥ መካከል ምን አሰበ መሰለህ? ልብሱ ደግሞ ታውቃለህ፣ ብር መያዝ አትችልም። የጸሎት ልብስ ነው ማለት ነው። ቼክ ይዟል ግን ሰውዬው ታውቃለህ። ከዛ ቆይ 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 አለ፣ ቼኩን አሳየው። እስክሪብቶ አቀብለኝ ሲለው ዞር ሲል እዚህ ጋር ሁሉም አለባበሳችን እስክሪብቶ ይዟል፣ እስክሪብቶ ይዟል፣ እስክሪብቶ ይዟል፣ እስክሪብቶ ይዟል፣ እስክሪብቶ ይዟል እያለ
የለኝም እያሉ ሰውየው ጠፋ። ሰውየው ጠፋ። ተለያዩ። ይኸው እስከ ዛሬ ድረስ እስክሪብቶ ይዟል እያለ
ተለያዩ። ይኸው እስከ ዛሬ እኔን ግን የገረመኝ ዋሻው እንጂ እስካሁን ተኝቼ ቆሜም አልዋጥልህ ያለ ሄሊኮፕተሩን በድንጋይ መትቼ በላይ ሆኖ ያሉ ሄሊኮፕተሩ ሾፌር እኮ ነው የሚገርምህ። ለአባት ነው የምናገረው ያለው እስከ ዛሬ አይደለም።
እንትና ነው ማን አዲስ አበባ መስፍን
መስፍን ርስቱ። መስፍን ርስቱ የሚባለው የአዲስ አበባ አዲስ አበባ አዲስ አበባ የሚለው ልጅ
እንትን የሚል
ተው እንዳልከው።
የጨርቆስ ልጅ ነው።
እና አባቱ እዛ አካባቢ ናቸው እና ሄሊኮፕተር እነሱ ሰፈር ነው።
ያርፋል አለ እዛ ግቢ ባቡር ጣቢያ ግቢ ውስጥ።
ኳስ ሲጫወት አየኝና መጣና
ለምን ወረወርኩ እንጂ አለ አስይዤ
አይደለም ወረወርኩ ድንጋይ። ከዚህ ሄሊኮፕተሩ ዝቅ እያለ ሲል ሄሊኮፕተር መጀመሪያም ጨዋታው ሄሊኮፕተር በድንጋይ መትቻለሁ። እንዴት ስንለው አሴ ያስረዳ መጨረሻ ወረውሮ መታው ሄሊኮፕተር ቋሲ ሹፌሩ ሰማ።
የጋሽ ርስቱ ልጅ አይቻለሁ።
የጋሽ ርስቱ ልጅ እዛ እኮ እየነዳ ነው ሄሊኮፕተር። እሱ ነገር ተኝቼም ተገላብጬ የማሰብኩት
ዞሮ ሲመጣ ቆይ ለአባት እናገር
ግን እውነት ነው።
እውነት ነው።
እውነት ነው። አንድም ነገር አሁን በዋሻው እንዴ ላይ በምናቀርበው አንድም ነገር እውነት ሆኖ እውነት ነው፣ ውሸት ሆኖ ውሸት ነው።
እንደ ሱራፌልና አንድ ቀን
እውነት ከሆነ እውነት ነው፣ ውሸት ከሆነ ውሸት ነው። ከባለቤቴ ውጪ ቤት ውስጥ አስረግዣለሁ።
በስመ አብ።
እውነት ነው ታሪኩ።
ምን ይመስላል?
በስመ አብ ያን ቀን እኮ አብጃለሁ።
እስቲ ምን ይመስላል?
አይ ተው፣ ምን ይመስላል ነው አሁን
እስቲ አንተ ምን ይመስላል? ከባለቤቱ ውጭ
እንደው መልሱን ነግሬሃለሁ፣ እውነት ነው።
እውነት ነው መልሱ እውነት ነው። ግን በእውነት ውስጥ ግቢና ምን ሊሆን ይችላል?
ገበያነሽ ነበረች እኮ፣ የገበያነሽ የነበረች ቀን
አልነበረም፣ አልነበረችም፣ አልነበረችም።
አይደለም።
እንትን ነው አወጣው የሞባይል ባትሪ።
በጣም የሳቅኩበት ነው። የሞባይል ባትሪ ነው ያሰብኩት።
እኔ አዎ ስታወራው ውሸቱን እንደ እውነት አይደል? ከጥንቃቄ ጉድለት ቤት ውስጥ አስረግዣለሁ ስል ግማሹ ሰራተኛ ይሆን ይላል።
እንዴ
እሱ ደግሞ የኔዬን አውቃታለሁ አይሆንም።
ሊሆን አይችልም።
አይ በቃ ከጥንቃቄ ጉድለት አስረግ እዛ መጨረሻ ላይ እውነት ነው ተባለ። ሁሉም ሲያይ ያው
የሞባይል ባትሪ ነው ያበጠው።
አብጧል።
እንደሱም ጨዋታው ይቻላል።
እና ማርቆስን ያስባልካቸውስ አስለከለኳቸው።
አስለከለኩኝ።
ወይኔ እሱ ነገር ደግሞ በጣም ብዙ ሰው አስለክልክ ያለው
አስለከልክ አውቃለሁ አለ። ከዛ እውነት ነው እስቲ እንዴት ሲሉት እስቲ ምንድን ነው አላቸው። ሁለቱ አፍህን ዘግተህ ምንድን ነው በአፍንጫ
አፍህን ከፍተህ
አፍን ከፍተህ እስቲ ምላስን አውጥተህ አፍን ከፍተህ ምላስን አውጣና አስለክልክ።
መተንፈስ ትችላለህ።
ገብቷል።
ሲያስብላቸው ሲሉ ያው አስለከለኳቸው አላቸው።
መተንፈስ
እነዚህ ነገሮች አሪፍ አሪፍ።
ያንቺ ይለያል።
የሆነች ቀይ ልጅ መጣች። ከዛ ታሪክ ትነግሪኝ ስትለኝ እሺ ብዬ ለቀረጻ የተዋስኳት ዶሮ ከእጅ ላይ ሞተች ስላት በስመ አብ።
በስመ አብ
እሷ ናት።
እየጻፈች ስትል እሺ ስትል ኋላ ስትል ውሸት ነው ስላት እሺ አለች።
ግን አሳመነች።
አዎ።
አሌክስ ነው ወጥሮ ያዘ እኮ። አሌክስ ነው እንጂ አሌክስ በጣም ወጥሮ ያዘ። ኋላ ደግሞ ፍልፍሉ ምን አለ? ልጆቿ እናቷ ሞታባት በስነ ስርዓት ያሳደጉ ናቸው ስል ከባለቤቷ በላይ ዶሮዋን አውጥታ አውቃታለች። በቃ ውሸት ነው አለ እሱ ራሱ። ግን ደስ ይል ነበር። እኔ ጥሩ ሰዓት
በጣም በጣም
እኛ ወደነውም የምንሰራው ፕሮግራም ስለሆነ በጣም ደስ ይለናል። ለምሳሌ አንቺ የመጣሽ ጊዜ በእኛ ምድብ ነበርሽ አይደል? እኛ ምድብ ነበረ። ያወጣናቸውን ታሪኮች ያሰብናቸውን ታሪኮች አይተሽ እንደሆነ ሺህ ነገር ነው እኮ ያመጣችው። የዶሮዋ ግን በቃ የመጨረሻ ከዛ ደግሞ የእኛ የዓመቱ ምርጥ ልንለው የምንችለው እንትን ነው። በጣም እሱና ሄሊኮፕተሩ የዓመቱ ምርጥ ፉገራ በጣም ነው።
እውነትን ነው።
ሰውንም በጣም ያዝናና ነው።
የገረመኝ ምንድን መሰላችሁ? የእናንተ ፕሮግራም የምንቆይበት ጊዜ ረጅም ጊዜ ሊቆይ ይችላል ቀረጻ ላይ፣ ግን ያን ያህል ሰዓት የቆየ ሁሉ አልመሰለኝም።
አዎ።
በጣም አዝናኝ ነው። ጨዋታ አለ፣ ጨዋታ አለ።
ሙዚቃ አለ።
በቃ በደንብ እኔ ራሱ enjoy አድርጌ በጣም እየሳቅሁ
ብዙ ሰዎች አሁን ዘፋኞች ከሆነ እንዲህ ሳታዘፍኑ ይላሉ፣ እንትን ሳትሉ ይላሉ።
አዎ። ቆንጆ ነው። በቃ የእውነት real በቃ ዝም ብሎ live ስለሆነ
ኢትዮጵያ ውስጥ ያላችሁ ኮሜዲያኖች እዛ ዋሻው እንዲ ያላችሁ አንዱ ሲል አንዱ
ትልቅ ነገር ነው።
አንዱ ሲጎድል አንዱ
Improvise ስለሆነ
ስለማይሰለች
ሰዓቱ አይታወቅም።
በጣም አሪፍ ነው። ገጠመኝ
አራት ሰው ከፈዘዘ አንዱ ይጨምራል።
አሁን እኔ
የዶሮዋ ቅድም ስለ ዶሮ ስታነሱ ዶሮ ሊገዛ ብሎ እቤት ባለቤቱ ሰጥታው ብር ዶሮ ሊገዛ ሲሄድ ካርታ የሚጫወቱ ጓደኞች አሉት መንገድ ላይ እና መጫወት ይጀምራል ዶሮውን ሳይገዛ።
ግን
ሚስትየዋ ደግሞ ውሃ ጥዳለች።
ዶሮን ጥበቃ።
ዶሮውን እየጠበቀች ነው፣ ውሃ ጥዳለች። ከዛ ይጫወታል ይጫወታል ይጫወታል።
ይበላል።
የመጨረሻ እንትን ደረሰ፣ የመጨረሻ ብር። ከዛ የመጨረሻ ብር በመሀል ትደውላለች። አረ ዶሮ እንዴ፣ ዶሮውን አልገዛም እንዴ? ውሃው እኮ ተንተከተከ ትለዋለች። እሺ ቆይ እየመጣሁ ነው ስትል የመጨረሻዋን ብር ተበላ። ደወለች። አሁን ምን ሆነሃል እንዴ? ውሃው እኮ ተንተከተከ ስትለው ውሃ በርዥና ልጆቹ ነጠቢያቸው።
እኔ ባል ደግሞ እንትን ብለው አንድ ማውቃት ልጅ ነች ስነግረኝ የጓደኛዬ እህት ነች። ዶሮ ማታ ቤተ ክርስቲያን ልትሄድ ነው። በቃ ያው በቅናሽ ግዢ ያለቀበት ዋጋስ ስትለው በእንትን ከሸጥከው ያው እንግዲህ ቤተ ክርስቲያን ፊት ለፊት ቆሜ ያው ያዥ ያዥ በቃ ገበያ ነው እድሌ ነው እንቺ ብሎ ሰጣት። ጠዋት ከኩሽና ልታሳረድ ስትሄድ እንደ ማይክል በአንድ እግሩ ቆሞ።
ማይክል ባንድ እግሩ ነው
ሲደንስ።
ሲደንስ።
አንድ እግሩ የለም።
አካል ጉዳተኛ።
አንድ እግሩ የለም። በቃ ዶሮ።
ያስ የገጠመ እቤት ስገባ ዶሮውን በልተህ በድመቱ ያሰበከው?
እሱ የበዓል ጊዜ ነው። አምሽቼ ስለምገባ ከቀኑ ይልቅ ሌሊቱን አዘወትር ነበር በፊት ነውና ማታ ላይ ነው ሲቀርብልኝ እንጀራውን ሳይ እንዲህ ምጣድ ላይ ተከድኗል። ስከፍተው ዛሬ ደግሞ በበርበሬ ነው እንዲያቀረቡልኝ አልኩ። ለካ ክንፏን ነው። ክንፏን ብቻ ቁጭ ሰራተኛ መሰለች እንደዚህ ያደረገችው። እንደ ትንሽ መረቅ አይደረግበትም። እኔ ደግሞ በበርበሬ ነው ብዬ እንዲህ ስል ሙልጭ አለ። የዛሬው በርበሬ በተልባ ነው የተስፈጩት። እንዲህ እያባረርኩት ሲይዘው ስጋ አሀ ዶሮ ተሰርቶ ነው። ሰርቪስ ቤት አለ፣ ኩሽናው ለብቻ ነው የማይቤት ጓሮ ላይ አለ። ሄድኩኝና እንዲህ ነው የሚቆለፈው ቁልፏ እንደዚህ ብላ ቁልፏን ዞር አድርጌ ከፈትኩት። ዶሮን ለማግኘት ማብራት ማብራት አልተጠበቀብኝም።
አፍንጫህን የተጠቀምኩት።
ድስቱ ትልቅ ነው። አልፎ አልፎ ይልልሻል። ገና አልበረደም።
ኧረ።
የፋሲካ ሌሊት ነው እንትን ያለው አልበረደም ይልሻል። ውይ ዛሬ ደግሞ በኮድ ነው እንዲወጥ የጠራኝ ብዬ እና እየወጣ ያችን ዶሮ እየበላሁ እንጀራ እዛው ጋር መሶብ ሳባርቂ ያኔ መጥገቤን ሰው ነው የሚነግረኝ፣ አላውቅም። አጥንት ደግሞ ከበሰለ ይሄ አያስፈልግሽም።
ላጥር።
በቃ መቅኔ እንደምስል ነው። አጥንቱን እዛው እዛው ጨመርኩልሽ። ተናድጃለሁ እንዴት ያቀረበ ብዬ ያንን በልቼ ወዲያው አውራ ጣቴና አልቀዘቀዘኝም የሚልስ ነገር መብራት ሳበራ ድመት ነች ካፊያ። እንግዲህ ብቻዬን በሉ አልባልም፣ ሕግም ቢሆን አባሪ አዎ።
በጋራ።
ስለዚህ ጠግቤያለሁ። በማንም አሳብበው እሱ ነው አምሽቶ የሚመጣው፣ እሱ ነው የሚበላው ነው የሚባለው። ብድግ አድርጌ ድመቷን ጨመርኩ።
ምን ውስጥ?
ወጥ ውስጥ። ከዛ በሩን ዘጋው። ድመቷ በምን ትወጣለች? አትወጣማ። እሷ ላይ ነው እንትን የሚለው። እዛ እኔ ገብቼ ተኝቻለሁ። ጠዋት በጓሮ ጋር ግግግግግ የሚል ድምፅ አለ። መስኮት መኝታ ቤት እዚች ጋር እንዲሁ አክስቴና ሰራተኛ ዘነዘና ይዘው ይሯሯጣሉ። እኔ ደግሞ አባሮች ጨዋታ ጀምረው ነው ወይስ ሞቅ ብሏቸዋል?
ምን ሆኖ?
ምንድን ነው ስል አንቺ ለካ ድመቷ
እያባረሩ ነው።
የራሻ ባንዲራ ነው የምትመስለው፣ የቻይና ቀይ የሆነ ስልክ እንጨት ግቢ ውስጥ አለኛ ጋር አበሩ እንትን እዛ ላይ እንዲወጣ እንዲያላየችኝ በመስኮት እንዴ ስትይ ድንግጥ መስኮቱን ዘጋው። የምታወራ ነው የምታወራ ነው የመሰለኝ።
እንዳትናገር።
እችን የባህል እናስታውሳለን።
እንደው ታዲያ እንዴት በድመት ላይ ሰበቡን በሱ አድርገህ እንዲሁ ተመልካቾቻችን ለዚህ ልጅ ሲኦል ይበቃዋል። ለብቻው ሲኦል ሆኖ የሚል ነገር
ሌላ ይሰራልኛል።
እኔ እኮ ትገርመኛለህ።
ክፉ ባይቀመጥለት ይህን ሁሉ ነገር
በአዲስ መልክ ሌላ ሌላ ሲሆን
እንትን ይላል።
ዘመን መለወጫ ሲሆን የፋሲካ ምናምን አትሰራ፣ ሌሊት ትሰራና ቀን ደግሞ ትሰራለህ፣ ማታ እንደገና ወጥተህ ትሰራለህ። እና እንደዚህ ፉዞ እንቅልፍ እየሄድክ ከቤቴ አልፌ ሄጃለሁ። መኪና እየነዳሁ እኮ ነው። ፉዞ ሆኛለሁ። በቃ የምሆንበት ጊዜ ነው። ቤት ተኝቻለሁ። ልክ እኔ አዎ እዛ ሰርቪስ ቤት ደግሞ አባቴ ቆጣሪው እዛ ጋ ነው ያለው በእኔ በኩል እና እዛ ጋር contact አደረገ። እህቴ አባቴ ወንድሜ ምናምን በቃ ቤት ተቃጥሎ ቃውጡ የሚል እሱ ጋር አትንካው፣ እዛ ጋር ያዘው እሱ ትሪክ ይባባሉ ይጯጯሉ አሉ። ውጭ እኔ እንቅልፍ ላይ ነኝ፣ በቃ ኃይለኛ እንቅልፍ ላይ በቃ ተናደድኩና በሩን በርግድ አድርጌ ወጥቼ ምንድን ነው በቃ ሰው የሞቷል አለ ወስዳችሁ መቅበር ነው። ከቀበራችሁት በኋላ ሬሳ ሳጥን መግዛት፣ አንተ ሂድና የሬሳ ሳጥን ግዛ፣ አባዬ እንደ ብዙ አንተ ደግሞ ገንዘብ ስጠው ብዬ በሩን ቅር አድርገው ገብቼ እንዴ ምንድን ነው ያለው? ምንድን ነው የተባባልነው? ምንድን ነው? እኔ እንጃ ሬሳ ሳጥን ምናምን አንተ ያተላውን ክፈት ምናምን ሲሉ ዝም አልኳቸው። ከዛ ትንሽ ቆየ አከፍተው ምናምን ሲሉኝ ክፍት አለ። አቤት ስላቸው ምን ብለህ ነው የገባኸው? ኧረ እኔ አልወጣሁም። አንተ በቀጥታ ለአራት እጄን ይዘው በቃ አንድ ባሌው አምጥቶ በስመ አብ ወወልድ አዘነ ዘመን ዘመን ቁሙ ነው ምን ጯ ጯ አደረጉብኛል። ኧረ ምንም አልሆንኩም የውሸቴን ነው ስላቸው እህቴ ብቻ ናት ያወቀችው እንጂ እነሱ አልለቅም አሉኝ። በቃ እና ይህንን አስታውሳለሁ።
ስለዚህ መልካም በዓል ይሁንልን። ገብዬ ሱርዬ እንወዳቸዋለን። ወደዚህ ስመጣ ራሱ ታክሲ ላይ ሴት እህቶቼ እየተጋፉ ነበር። ያው ለሴቶች ነው ቅድሚያ የምሰጠው አይደል? ታክሲ ሊይዝ ነው እና ለሴቶቹ ቅድሚያ ስሰጥ ረዳቱም እያየ ነው እና ሴቶቹ በጣም ነው የሚጋፉት እህቶቼ። አዎ ታክሲ ስለሌለ እየተጋፉ ሊገቡ ሲሉ ረዳቱ ጎበዝ ነው። ምን አላቸው? በእድሜ ትልቅ የሆነ ይግባ ሲል ጨር አለልኝ። እኔ ገባሁ።
እዚችው ላይ እኔ አሁን በዚህ interview እውነት ነው ደስ የሚል ነው። በዚህ interview ላይ ደግሞ ለተመልካቾች አይታያችሁም። እኔ ፊት ለፊት የሆነች ቆንጆ ልጅ አለች፣ እያየዋት ነው፣ እያየች ነው። ልክ በዚህ ስሜት ይህንን interview ላደርግ የቻልኩት እሷን በማየት ነው። ስለዚህ ልክ እንደ ፍልፍሉ ልጅቷ ትመጣለች፣ እኔ እሄዳለሁ። አንዴ ሞቅ ያለ
ደምስና ማርቆስ ግን ዝም አላችሁ በቃ።
ይብለጥ
የእነሱን እየተካን እኮ ነው። እንሸፋፈናለን። ይኸውልህ
እውነት ነበር እንዴ ግን?
ይብለጥ እንኳን አደረሳችሁ።
ነበር እንዴ አባቴ? ይቅርታ አድርግልኝ በእውነት እግዚአብሔር ይቅርታ እኔ ከዛ ካሁን ጀምሮ የለውም እሱ እዚህ ጋር ይሁንና
ረስተዋል።
የይብለጥ የቅጽል ስሙ አውሮፕላን ፊት ነው።
እንዴ
እንዴት?
አላዛር ሳሙኤል ነው እንደዛ ያለኝ። የመዋቅር የሚል መስኮት ድራማ እንሰራ ነበር። እዛ ላይ ተላላኪ ሆኜ ነበር የምሰራው እና ከላይ ይወርዳል ስራ አስኪያጁ እንትና እንትና ሲል መጨረሻ ላይ ኃላፊው ጋር personnel ጋር ሲደርስ ሁሉም ጋር የምትገባ አንተ አይደለም አንተ ታውቃለህ፣ አንተ ራስህ ፈጽሞ ብሎ ተጠቅልላ ተጠቅልላ አውሮፕላን መስላለች እንትና
ወረቀቱ
ሾላለች። እቤት ወስጄ ቁጭ አድርጌው ልጄ አንስቶት ጀት ብሎ ሲወረውራት ውሃ ውስጥ ገባች። ጠዋት እኮ ይዤ ልገባ ነው እና የመዋቅሩ እንትን እንቅልፍ ነው፣ ሁሉም ተኝቷል። ያ ነበረ እና አላዛር ገና እንትን ሲጽፍ ሄዴ አውሮፕላን ፊት አለኝ ያቺን ይዘው አውሮፕላን
ዳኮታዋ ማለት ነው። ዳኮታዋ
እንጂ ሱራፌል ነው።
ደምስ
የእድሜ ባለጸጋ ነው።
እግዚአብሔር ይመስገን።
በስሙኒ ሁለት ጠጅ ጠጥቷል።
አይ፣
ግን አይመስልም።
አይመስልም።
ፍሬ ልጅ ነው።
እንደምን እመስላለሁ?
ሁሌ በጣም ጥሩ እንትን አለው። ሌሊት ሌሊት ቤተክርስቲያን ሄዶ ኪዳን ያደርሳል እና ጎላ ሚካኤል አካባቢ ነው ሰፈሩ። እና ብዙ ጊዜ እዛ ሀንግ ምናምን የሚሰሩ የወደቁ ሰዎች ሁሌ እያነሳ ነበር የሚሄደው። አንድ ቀን ያዙት እሱ
ራሱ
ግን አላስነካም፣ ብሩን አላስነካም፣ ምኑን አላስነካም። ከዛ ይቀጥቅጠውታል። ከዛ ቤት ሲደርስ ልጁ አባቢ ወፈር ቃል
ዱላ ጠግቤ ነው።
ዱላ ጠግቧል። ከዛ እኛ ወሰድነውና አሳ ሾርባ ጉሮሮዬን ሲል ማለት ነው። ጉሮሮዬን ሲል አሳ ሾርባ ያነቁት መስሎን ማለት ነው። የታነቀው አሳ ሾርባ ጥሩ ነው ብለን የጋበዝነው። አይ ያነቁኝ አይደለም የጮኩበት አራዳ ክፍለ ከተማ ጮ የጉለሌ ፖሊሶች ነው የደረሱበት።
ፖሊስ ዱላው የሆነ ሰው ሲመታ ይቻላል በዛ ዱላ
በጥቁሩ እኔም ተመትቼ ያውቃል።
መተውት መተውት ቆጣሪ አጥፉ ቆጣሪ አጥፉ አለ። በቃ ልጁ ከዚህ ጋር መተውት እስከ ጥፍሩ ነው።
ኤሌክትሪክ የያዘው መስሎት።
ቆጣሪ አጥፉ ቆጣሪ አጥፉ ይላል።
ኤሌክትሪክ አለው ማለት ነው።
አንዳንዴ የዱላ ዱላ እንትን አሁን እኔ እዛው ተወልጄ ያደግኩት ወደ ቺቺኒያ አካባቢ ነው።
ነስሮት ነው።
አንዱ ዝም ብሎ ጉረኛ አለ አይደል? ማታ ላይ የሆነ ጃፖኒ አድርጎ ትንሽ ስፖርትም እንትን ብሏል። አገኙታ ሌሊት 8 ሰዓት ነው። አራት ቦጭታ ነው የተሰማው። ወደቀ። ፖሊስ መጣ። አይዞ ወንድሜ ደህና ነህ ሲሉት ጥላ ላይ አድርጉ። ሌሊት 8 ሰዓት ላይ የመንገድ መብራት ላይ አድርጎ ጥላ ላይ አስገቡ።
አንዴ ጊዮርጊስና ቡና ሲጫወቱ ያው እኔ ቡና ደጋፊ ነኝ። ጊዮርጊስና ቡና ሲጫወቱ እኔ ቡና ደጋፊ ነኝ። ኃይለኛ ቀውጥ የሆነ ድብድብ ተነስቶ ልክ ሀራምቤ መታጠፊያው ጋር አለ አይደል? ሀራምቤ መታጠፊያ ጋር አምስት ትራፊክ እንትኖች ፖሊሶች መጡ። ያዙና የሰፈር ልጆችን በዛ የቡና ደጋፊዎች የኛ ጓደኞችን ላጥ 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 አደርጓቸው። አረ እኔ አርቲስት አይደለሁ እንዴ? እኔ እያለሁ የቡና ደጋፊ ይመታል እንዴት ሆኖ ብዬ ላጥ ብዬ ምን ሆነ ነው ትመታዋለህ እንዴ ስል ሁለት ጊዜ በጥፊ ጯ ጯ ጯ ሲያደርግብኝ ዞረብኝ። ቀጥ ስል አርቲስት እኮ ነኝ ስል ቀጥታ ሂድ ይለኛል። ሳሪስ ድረስ በሩጫ።
Subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ፣ comment እንዳትረሱ። እንወዳችኋለን።